ሰላም፣ እንደምን ቆያችሁ? የንሽኩር ረቢና የዩቲዩብ ቻናል ቤተሰቦችና ይህን የምታደምጡና የምትመለከቱ ሁላችሁ በያላችሁበት በያለንበት የእግዚአብሔር ሰላም፣ የእመቤታችን ምልጃና የቅዱሳን የጻድቃን በረከት ረድኤት ከሁላችን ጋር ይሁን። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። የእግዚአብሔር ስሙ ስለሆነውና ስለሚሆነው፣ ስለ ትላንቱ፣ ስለ አሁኑና ስለ ወደፊቱ፣ ስለ ሁሉም ነገር ስሙ የተመሰገነ ይሁን። አሜን። ዛሬ ስለ ሚዜ ጥቂት ነገር እንነጋገራለን። ሚዜ ምንድን ነው? የሚዜ ኃላፊነትና ስራውስ ምንድን ነው? አብዛኛውን ጊዜ አብዛኞቻችን የሚዜን ትርጉምና የሚዜን ስራና ኃላፊነት ካለማወቃችን የተነሳ ከወዳጆቻችን የሚዜ ሆኑልን ጥያቄ ሲመጣ እንጨናነቃለን። በእርግጥ ከወዳጆቻችን የሚዜነት ጥያቄ ሲቀርብልን እንደ ክብር ልንቆጥር ይገባ ነበር። ምክንያቱም ሚዜነት ትልቅ ክብር ስለሆነ። በወዳጆቻችን ዘንድ ወይም በጓደኞቻችን የሚዜነት ጥያቄ ሲቀርብልን የሰርጋቸው ዕለት ልዩ ክቡራን እንግዶችና የሰርጉ አልፎም የሕይወታቸው ትልቁን ኃላፊነት እንድንወስድ ኃላፊነት እየተሰጠን በመሆኑ ልንኮራ ይገባል። ይህ ሲባል ግን ለማናውቀው ወይም ክፍተት ለመሙላት በሚል እንዲሁ ሚዜ መሆን አለብን ማለት ግን አይደለም። ሚዜ ስራው ሰርጉን አጨብጭቦ ሆ ብሎ አድምቆ ወደ ቤቱ መክተት ብቻ አይደለም። ሚዜ ትልቅ ስራና ኃላፊነት አለበት። የሚዜ ስራውና ኃላፊነቱ ምንድን ነው? በጓደኞቻችን ወይም በወዳጆቻችን የሚዜነት ጥያቄ ሲቀርብልን ትልቁ ስራችን የሚሆነው የሰርጉን ዕለት ከማድመቅ ይጀምራል። ሙሽሮችን ከማሰማመር የሰርጉን ስፍራ እስከ ማስዋብ ይዘልቃል። ከዚያም አልፎ የሙሽሮችን የወደፊት ሕይወት መከታተልንም ይጨምራል። በአጠቃላይ ሚዜዎች ቅድመ ጋብቻ ወይም ከጋብቻ በፊት፣ ጊዜ ጋብቻ ወይም በጋብቻ ወቅትና ድህረ ጋብቻ ወይም ከጋብቻ በኋላ የሚከተሉት ኃላፊነቶች አለባቸው። አስቀድመን ሚዜዎች ቅድመ ጋብቻ ወይም ከጋብቻ በፊት ያላቸው ኃላፊነት ምንድን ነው የሚለውን እንመልከት። ሚዜዎች ከጋብቻ በፊት ያላቸው ኃላፊነት አንደኛ፣ ገና ቀለበት ምርጫው ላይ በስነ ልቦና ሙሽሮችን ማገዝ። ሚዜዎች ወዳጃቸው የሰርጉን ቀለበት ለመግዛት በሚሄዱበት ወቅት አብሮ በመምረጥ በስነ ልቦና ሙሽሮችን ጠንካራዎች እንዲሆኑ ማድረግ ይጠበቅባቸዋል። ሁለተኛ፣ አጃቢዎችን መምረጥ። ሚዜዎች በወዳጆቻቸው አንዴ ሚዜ እንዲሆኑ ከተመረጡ ተጋቢዎችን የማያውቁ ካሉ እንዲተዋወቁና የሰርጉ ዕለት መች እንደሆነ፣ የት እንደሚካሄድ፣ ሰርጉ በምን መልኩ እንደሚካሄድ አስቀድመው አጃቢ ሊሆኑ የሚችሉ ወዳጆችን በማሰባሰብ ማነጋገር ይጠበቅባቸዋል። ሶስተኛ፣ ለሰርጉ የሚያስፈልጉ ልብሶችን ከሙሽሮች ጋር ሆነው መግዛት፣ መምረጥ። ሚዜዎች በሴቷም በወንዱም በኩል ያሉት አቅማቸው እንደፈቀደ የክብር ሚዜነታቸውን በሚያሳይ መልኩ ተመሳሳይነት ያለውን ልብስ በመምረጥ ሊሸምቱ ይገባል። ሙሽሮችም የዕለቱ ክቡራን በመሆናቸው አለባበሳቸው የተዋበ እንዲሆን እንደ ሙሽሮች አቅም ልብሳቸውን ሊመርጡላቸው ይገባል። አጃቢዎችም ምን አይነት ልብስ መልበስ አለባቸው የሚለውን መነጋገር ይኖርባቸዋል። አራተኛ፣ እንደ አስተባባሪ ወይም እንደ ተቆጣጣሪ ሊሆኑ ይገባል። ሰርግን ማሰናዳት ትልቅ ድካም ያለበት ስራ በመሆኑ ሚዜዎች እያንዳንዱን ስራ ሊሰሩ አይችሉም። ዳስ ከሚጥሉ ጋር ዳስ እየጣሉ፣ እንጀራ ከሚጋግሩ ጋር እንጀራ እየጋገሩ ሁሉን እየሰሩ አይችሉም፣ ይደክማሉ። እናም ማድረግ የሚጠበቅባቸው ማስተባበርና የመቆጣጠር ስራ መስራት ነው። አምስተኛ፣ የሽርሽር ስፍራዎችን መለየትና ለዚያ ሁኔታዎችን ማመቻቸት። ሚዜዎች አጃቢ እንዲሆኑ የመረጧቸውን ሰዎች በማስተባበር አቅም እንደፈቀደ ሙሽሮች ከሰርጉ መልስ ሽርሽር ካስፈልጋቸው ለዚያ የሚሆኑ መሳፈሪያዎችን አስቀድሞ ማዘጋጀትና የሚያስፈልጉ ነገሮችን ማሰናዳት ይጠበቅባቸዋል። ስድስተኛ፣ ድግሱን ማቀድ። የሰርጉ ዕለት ሙሽራውና ሙሽሪት የጋብቻቸውን ሥነ ሥርዓት ከፈጸሙ በኋላ ድግሱ ላይ ምን አይነት ዝግጅቶች መካሄድ እንዳለባቸው የማቀዱ ሥራ የሚዜዎችና የተመረጡ አጃቢዎች ነው። ሙሽሮች ከሰርጉ መልስ የት ነው መሆን ወይም መሄድ የሚፈልጉት የሚለውን አስቀድሞ ተነጋግሮ ማሰናዳት የሚዜዎች ሥራ ነው። የሁሉንም ሰው አቅም ማወቅና አቅም እንደፈቀደ የድግሱን ዕለት ልዩ ማድረግ ይጠበቅባቸዋል። ሰባተኛ፣ እንግዶችን ማስተናገድ። እንግዶችን ማስተናገድ ሲባል የመስተንግዶ ሰራተኞችን ስራ መስራት ማለት ሳይሆን የተጋበዙ እንግዶች በምንም ጉዳይ ለሚጠይቁት ጥያቄ ተገቢ ምላሽ መስጠትና የጎደለ ነገር እንዳለ እየተዘዋወሩ መጠየቅ የሚዜ ስራ ነው። ስምንተኛ፣ ከሰርጉ በፊት ሊደረጉ የሚገቡ ነገሮች ላይ መሳተፍ። ሚዜዎች ከሙሽሮች ጋር ስለ ሰርጉ ዕለት፣ ስለ ሰርጉ ሁኔታ ሊነጋገሩና በሚያስፈልጉ ስራዎች ላይ ሊሳተፉ ይገባል። ይህ መሆኑ ሚዜዎች የሰርጉ ዕለት ግራ እንዳይጋቡ፣ እንዳይዋከቡ ይረዳቸዋል። ሌላው የሚዜዎች ኃላፊነት ጊዜ ጋብቻ ወይም በጋብቻ ወቅት ያለ ኃላፊነትና ስራ ነው። የሚዜዎች በጋብቻ ወቅት ወይም በሰርጉ ስነ ስርዓት ወቅት ያለባቸው ኃላፊነት አንደኛ፣ በሰርጉ ላይ ድንገት ሊከሰቱ ለሚችሉ ነገሮች መዘጋጀት። የሰርጉ ዕለት ምን ሳናውቀው ሊከሰት እንደሚችል ስለማይታወቅ በማንኛውም ነገር ላይ ሚዜዎች ሊዘጋጁ ይገባል። ድንገት ድንጋጤ ወይም ራስን መሳት ወይም ድንገተኛ ህመም ወይም ድንገት መቆሸሽ ሊያጋጥም ይችላል። ስለዚህ ሚዜዎች አስቀድመው ከሕክምና ስፍራ እንዲህ ለሚከሰቱ ህመሞች መድኃኒቶችን መግዛት፣ ለጽዳት የሚሆኑ ንጽህና መጠበቂያዎችን ማዘጋጀት፣ ሽቶና መልካም መዓዛ ያላቸውን ነገሮች መያዝ እና የመሳሰሉትን ቀድሞ ማሰናዳት ይጠበቅባቸዋል። ሁለተኛ፣ የሚዜ ልብሳቸውን ከሙሽሮች ጋር መልበስ። ሚዜዎች በምንም ነገር ያልተጨናነቁና ለምንም ነገር ዝግጁዎች ሊሆኑ ስለሚገባ ከሰርጉ አስቀድመው ሚዜዎች የሚዜ ልብሳቸውን በመልበስ ተሰናድተው ሊጠብቁ ይገባል። ከራባት እንዴት እንደሚታሰር፣ ነጠላ እንዴት እንደሚለበስ አስቀድመው ማወቅና መሰናዳት አለባቸው። ወንዶች ሙሽራውን፣ ሴቶች ሙሽራይቱን የሙሽራ ልብሳቸውን ማልበስም ይጠበቅባቸዋል። ሶስተኛ፣ ሙሽሮች በትክክል የሙሽራ ልብሳቸውን መልበሳቸውን ማረጋገጥ። ሙሽሮቹ የለበሱት አለባበስ በትክክል ነው ወይ አይደለም የሚለውን የማረጋገጥ ኃላፊነት የሚዜዎች ነው። ሙሽሮቹ ክብራቸውን በሚመጥን መልኩ ተውበዋል ወይ የሚለውን ማረጋገጥ አለባቸው። ሙሽሮቹ ከሰው ፊት ከመውጣታቸው በፊት። አራተኛ፣ እያንዳንዷን እንቅስቃሴ በእቅዱ መሰረት ማከናወን። ሙሽሮችን አስቀድሞ የተወሰነውን የጊዜ ሰሌዳ በማስታወስ በተወሰነው እቅድ መሰረት ሁሉንም ድርጊት መከወን ይጠበቃል። ድንገት ሳይታወቅ ከእቅድ ውጪ ነገሮች ሊሄዱ ይችላሉ። ይህን ሚዜዎች ከሙሽሮችና ከአጃቢዎች ጋር በመነጋገር አስተባባሪዎች ዝግጅቱን በጥበብ እንዲያስተካክሉ ማድረግ ይጠበቅባቸዋል። ሚዜዎች አስቀድመው ከአስተባባሪዎች ጋር ሊተዋወቁና እንዲህ ያለ ከፕሮግራም ውጪ የሆነ ነገር ሲካሄድ ምን ማድረግ እንዳለባቸው ለማስተካከል ምን አይነት መንገድ መጠቀም እንዳለባቸው ሊወያዩ ይገባል። አምስተኛ፣ የሙሽሮችን ቀለበት መያዝ። ሙሽሮች የጋብቻ ስርዓቱ ተከናውኖ ቀለበታቸው ተባርኮ ጸሎት ተደርጎ አንዳቸው ለአንዳቸው እስከሚያደርጉ ድረስ ቀለበቱን የመያዝ ኃላፊነት አለባቸው። ቀለበቶቹ የት እንዳሉና ጠንቃቃ ቦታ ላይ ስለመሆናቸው ሁሉም ሚዜዎች ሊያውቁ ይገባል። ስድስተኛ፣ ከሙሽሮች ጎን መሆን። ሚዜዎች እስከ ሰርጉ ፍጻሜ ከሙሽራውና ከሙሽሪት ጎን ላይለዩ ይገባል። በሰርጉ ላይ ሙሽሮችን ለመመረቅ እና ለመባረክ ከሚመጡ ቤተ ዘመዶችና ካህናት አገልጋዮች በቀር ሚዜዎች ስፍራቸውን ሊለቁ አይገባም። ቤተ ዘመዶችም መርቀው ስፍራውን መልቀቅ ይኖርባቸዋል። አንድ መልእክትን ለማስተላለፍ ወይም አስተባብሮ ለመመለስ ካልሆነ በቀር ሚዜዎች ስፍራቸው ከሙሽሮች ጎን ነው። ሰባተኛ፣ አስፈላጊውን የሰርግ ሥነ ሥርዓት ክፍያ መፈጸም። ሙሽሮች አስቀድመው ለሰርጉ ሥነ ሥርዓት የሚሆነውን ክፍያ ፈጽመው ላይሆን ይችላል። ይህን የሚዜዎች አቅማቸው እንደፈቀደ ተነጋግረው የሥርዓቱ ማስፈጸሚያ ክፍያ ካለ መፈጸም ይጠበቅባቸዋል። ስምንተኛ፣ የሰርጉ የምስክር ወረቀት ላይ እማኞች ሆነው መፈረም። የጋብቻ ምስክር ወረቀት ትልቁ ወሳኝ ነገር ነው። ሙሽሮች የጋብቻ የምስክር ወረቀቱ ላይ የሚፈርሙት ከጋብቻቸው ሥነ ሥርዓት በኋላ ነው። ሚዜዎች በአካል የጋብቻ የምስክር ወረቀቱ ላይ መፈረም ይኖርባቸዋል። ዘጠነኛ፣ ለፎቶ ሥነ ሥርዓት መዘጋጀትና ማዘጋጀት። የጋብቻ ሥነ ሥርዓቱ ተጠናቅቆ ካለቀ በኋላ ሚዜዎች ለሙሽሮች ማስታወሻ የሚሆነውን ፎቶ ፈገግ እያሉ እንዲነሱ ማስተካከል አለባቸው። ከሙሽሮቹ ጎን በመሆን ጥሩ ትዝታ ሊሆኑ የሚችሉ ፎቶዎችን መነሳትና ቤተሰብ፣ ወዳጅ ዘመዶች በፎቶው እንዲቀላቀሉ ማድረግ ይጠበቅባቸዋል። ሌላውና ሶስተኛው የሚዜዎች ኃላፊነት ድህረ ጋብቻ ወይም ከጋብቻ ስነ ስርዓት በኋላ ያለ ስራና ኃላፊነት ነው። ከጋብቻ ስነ ስርዓት በኋላ የሚዜዎች ኃላፊነት እና ስራ፣ አንደኛ፣ በሙሽሮች ወዳጆች የሚሰጡ ስጦታዎችን ተንከባክቦ መያዝ። የሰርጉ ስነ ስርዓት ካበቃ በኋላ በሙሽሮች ወዳጆች ለሙሽሮቹ የሚሰጡ ስጦታዎችን በስርዓት ማስቀመጥና ተገቢ ስፍራ ላይ ማኖር የሚዜዎች ስራ ነው። ስጦታ ሊሰጡ የመጡ ወዳጆች ለሙሽሮቹ ስጦታዎችን እንዲሰጡ ምቹ ስፍራን ማመቻቸትና ሁሉም ስጦታዎች በአንድ ላይ መሰብሰባቸውን ማረጋገጥ አለባቸው። ሁለተኛ፣ ለሙሽሮች የሚሰጡ የገንዘብ ስጦታዎችን እየመዘገቡ መረከብ። ሙሽሮቹ በወዳጆቻቸው የሚሰጧቸውን የገንዘብ ስጦታዎች እየመዘገቡ በአግባቡ ማስቀመጥ የሚዜዎች ስራ ነው። ሶስተኛ፣ ሙሽሮች የተዋሷቸውን ወይም የተከራዩቸውን የሙሽራ ልብሶችና ቁሳቁሶች መመለስ። ሙሽሮች ለሰርጋቸው የተከራዩት ካባ ወይም ውድ ልብስ አሊያም የተለየ ዕቃ ቢኖር ያንን በጥንቃቄ መመለስ የሚዜዎች ስራ ነው። አራተኛ፣ ሰርጉ ካበቃ በኋላ የጫጉላ ጊዜያቸውን የሚያሳልፉበትን ስፍራና ሁኔታ ማመቻቸት። ሙሽሮች ጥሩ የጫጉላ ጊዜ እንዲያሳልፉ የሚያርፉበትን ስፍራ ማስዋብና የሚያስፈልጉ ነገሮችን ማሟላት የሚዜዎች ስራ ነው። አምስተኛ፣ የምስራች ካለ ያንን ለቤተሰብና ለወዳጅ ዘመድ መንገርና ደስታውን ማጋራት። ሙሽሪት ድንግል ከሆነችና ሙሽራው ድንግልናዋን ካገኘ የደም ሻሹን በመያዝ ለሙሽሪትና ለሙሽራው ቤተሰቦች፣ ለወዳጅ ዘመድ የምስራቹን ማጋራትና ደስታውን አብሮ መጋራት የሙሽሮቹ ስራ ነው። ስድስተኛ፣ ሙሽሮችን በተለያዩ ጊዜያት እየጎበኙ መጠየቅ። ሰርጉ ካበቃ በኋላ ሁሉም ነገር ሲጠናቀቅ ሙሽራውንና ሙሽሪትን በተለያዩ ጊዜያት እየጎበኙ ትዳራቸው እንዴት እንደሆነ መጠየቅና ክፍተት ሲኖር ተነጋግሮ መፍታት የሚዜ ስራ ነው። ከዚህ በተጨማሪ ሚዜዎች በሰርጉ አዳራሽ ሊሰሯቸው የሚገቡ ስራዎችና ኃላፊነቶችም አለባቸው። ለምሳሌ እንግዶችና ቤተሰቦች ሙሽሮችን ሊጠይቁ ሲፈልጉ ሁኔታዎችን ማመቻቸትና ስፍራ መልቀቅ። ሁለተኛ፣ እንግዶች ወደ ሰርጉ አዳራሽ በሚገቡበት ጊዜ ድባቡን ማድመቅና እንግዶች በደስታ ወደ ሰርጉ አዳራሽ እንዲገቡ ማድረግ። ሶስተኛ፣ እንግዳ ተቀባዮችን እያስተባበሩ እንግዶችን በስርዓትና በተሟላ ሁኔታ እንዲስተናገዱ ማስተባበር። አራተኛ፣ ከእንግዶችና ከቤተ ዘመዶች ጋር ደስታን እየበሉ እየጠጡና እየተጨዋወቱ መጋራትና እንግዶችን ማስደሰት። አምስተኛ፣ ሙሽሮቹ እየበሉ እየጠጡና እየተደሰቱ መሆናቸውን ማረጋገጥ። ስድስተኛ፣ የሙሽራውና የሙሽሪት ቤተሰቦች ለእንግዶች የክብር ንግግር ካደረጉ በኋላ ሚዜዎች ቀጣይ ተናጋሪዎች ስለሆኑ ለሙሽሮች የመልካም ምኞት ንግግርና ለእንግዶች የእንኳን ደህና መጡና የመልካም ምኞት ንግግር ማድረግ። ሰባተኛ፣ ሙሽሮች የሚንሸራሸሩበትን መኪና እንዲዋብ ማስደረግ የሚዜዎች ስራ ነው። በአጠቃላይ ሚዜነት ትልቅ ኃላፊነት ያለበት እንደመሆኑ የሚዜን ስራና ኃላፊነት አስቀድሞ ማወቅ መልካም ነው እላለሁ። ለዛሬ አበቃሁ። በሌላ ጊዜ በሌላ ርዕሰ ጉዳይ እመለሳለሁ። ይህን መልእክት ስላያችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ይህንና መሰል ቁም ነገሮች በቶሎ እንዲደርሶ ያድርጉ። እግዜር ይስጥልኝ።
እዝንና ክሰምዕ ሰማያዊ ዜማ፣ ዓይንና ክርኢ ናይ ተዋህዶ ግርማ፣ ክንቅበል መርዓዊ ኣብ ድራር ፋሲካ፣ ዕድሜናዩ ሎሚ መንፈሳዊ ጸጋ፣ ዕድሜናዩ ሎሚ መንፈሳዊ ጸጋ። ንኦ እይህልፈነ ከብካበ ዝንቱ ሰማያዊ ንትቀበል መርዓዊ፣ ሰማያዊ ንትቀበል መርዓዊ። ንኦ እይህልፈነ ከብካበ ዝንቱ፣ ንኦ እይህልፈነ ከብካበ ዝንቱ።